ጤና ይስጥልኝ ውድና የተከበራችሁ የሳባ ኢቲቲ ቤተሰቦች፣ እንደምናላችሁ? በያላችሁበት ሁላችሁም ሰላማችሁ ይብዛ። ከዚህ በፊት እንደሚታወቀው የሁለት ሴት እህቶቻችን አሰቃቂ ቪዲዮ አድርሻለሁ ማለት ነውና እጅግ በጣም በሚሰቀጥጥ ሁኔታ አንዷን አናቷን ወደታች ዘቅዝቀው እግሯን ወደ ላይ አድርገው፣ አንዷን ደግሞ እጅና እግሯን ግጥም አድርገው አስረው የዱላ ውርጅብኝ ሲወርዱባቸው አሳይቻለሁ ማለት ነውና እጅግ በጣም በሚያሳዝን ሁኔታ አሁን የገባሁበት ዋና ዓላማ ሁለት ዓላማዎችን ወደ እናንተ ለማስተላለፍ እፈልጋለሁ ማለት ነው። አንደኛ group ከፍቻለሁ ለእነዚህ ሁለት ሴቶች በየፎቶግራፋቸው አዲስ group ዛሬ create አድርጌያለሁ። ገና አሁን ነው create አድርጌ ወደ እናንተ የመጣሁትና የ group ኡን link ከታች description box አስቀምጣለሁ። ሁላችሁም እየገባችሁ ሁላችሁም በዛ group ግቡና የምንችለውን ያህል እናድርግ። በፈጣሪ ስም የሆነባቸው እንግዲህ አሁን ላይ account የሚታወቀው እጅና እግሯ ታስራ ስትገረፍ የነበረችው የእህታችን account ነው እንግዲህ ለአሁኑ የሚታወቀው ማለት ነው። እና ግን ይቺ እህታችን ከዚህ በፊትም ብር ተጠራቅሞላት ወንድሟም ከቤተሰብ እንደማንም አድርጎ የተቻለውን ያህል አድርጎ ሁሉን ነገር ሻሽጠው ወደ 200 ሺህ ብር አጠራቅሞላት እንዲሁም ደግሞ ከሱዳን በኩል ጓደኛዋ 100 ሺህ ብር አጠራቅማላት ልከውላታል። ሌላ ነገር ግን ይቺ እህታችን እናት አባት የሌላትም ማለት ቤተሰብ የላትም ይቺ ልጅ ማለት ነው። ቤተሰብ በህይወት ይኑሩ ይሙቱ የምታውቀው ነገር የለም። ስለዚህ ይችን እህቴን ጥዬ አልሄድም፣ ቤተሰቦቿ የላትም። ስለ ወንድሟ የተሰባሰበው ብርና ከጓደኛ የተሰባሰበው ብር ይበቃኝ ነበር። ነገር ግን ይችን እህቴን ቤተሰብ የሌላትን ጥዬ ወደ ኢትዮጵያ አልገባም። ስለዚህ እባካችሁን የተቻላችሁትን ያህል እርዱንና ይችን እህቴን ወደ ሀገሬ ይዤ ልግባ ነው የምትለው። ይቺ እህታችን ዙሪያሽ ትባላለች። እዚህ ጋር ፎቶግራፏ እንደምታዩት አሁን ተንጠልጥላ ስትገረፍ የነበረችው ዙሪያሽ ትባላለች። የተወለደችውም ጎንደር ደንቢያ ቤተክርስቲያኗ ጊዮርጊስ አጠገብ ነው እና በተቻላችሁ መጠን እዚህ ጋር screen ላይ የምታዩት እህታችን ዙሪያሽ ነው የምትባለው። የተወለደችውም ጎንደር ደንቢያ አካባቢ ቤተክርስቲያን አካባቢ ጊዮርጊስ የሚባል ቤተክርስቲያን አካባቢ ሲሆን ነገር ግን ይቺ እህታችን ከዚህ ጨለማ ውስጥ እንደዚህ የዱላ ውርጅብኝ ሴት ልጅ አናቷ ወደታች እግሯ ወደ ተሰቅሎ እየተገረፈች ተንጠልጥላ ጥራና ላይ ቤተሰቦቿ እስካሁን አግኝታ አታውቅም። ባይሆን ሌሎችስ ቤተሰቦቻቸውን አግኝተው ችግራቸውም ስቃያቸው ለቤተሰቦቻቸው ልከው ትንሽ ሊቀላቸው ይችላል። ይቺ ልጅም ውስጧን በውስጥ አድርጋ እናት አባቶቿ የት እንዳሉ አይታወቅ፣ ቤተሰቦቿ የት እንዳሉ አይታወቅ። እንደዚሁ የቀን ጨለማ ውጧት ነው ያለችው፣ ቀን ተሌት እየተገረፈች ማለት ነው። እና እባካችሁን በተቻላችሁ መጠን በፈጣሪ ስም ይሆንባችሁ ሁለት group ከፍቻለሁ በየፎቶግራፋቸው ማለት ነው። ሁለቱንም link ከታች ያስቀምጥላችኋለሁ። ቀደም በሰራኋቸው ቪዲዮዎች ላይም ዛሬም በምሰራቸውም ነገም በምሰራቸውም ቪዲዮዎች በማንኛውም አይነት ቪዲዮዎች የእነዚህ ልጆች link አስቀምጣለሁ ማለት ነው። ስለዚህ አሁን በምሰራው ቪዲዮ ላይም በኋላ በምሰራው ቪዲዮ ላይም የእነዚህን ሁለት ልጆች link የ WhatsApp link WhatsApp group ከፍተናል እና በሱ እየገባችሁ እባካችሁን የተቻላችሁትን ያህል አምስትም 10ም የምትችሉ በገንዘብ የማትችሉ በሀሳብም ቢሆን ማለት ነው በፈጣሪ ስም የሆነባችሁ። ሌላው ደግሞ የኔ ስልክ ቁጥርም ከታች ተውላችኋለሁ። የዚች ልጅ ቤተሰብ የምታውቁ ወይ ደግሞ ልጅቱን የምታውቁ እባካችሁን በእኔ ደውሉልኝ፣ ለእኔ አሳውቁኝና እኔ ደግሞ እጅና እግሯን ታስራ ስትገረፍ የነበረችው እህታችን ለእሷ ልክላትና እሷ ደግሞ ለወንድሟ ትልካለች ማለት ነው። ትን ያህል አምስትም 10ም በመርዳት እነዚህ እህቶቻችን ህይወታቸውን ታደጋቸው ማለት ነው። ሌላው ደግሞ ኢትዮጵያ ውስጥ ያላችሁ በተለይም ደግሞ ጎንደር ያላችሁ ይህንን ቪዲዮ የምታዩ በፈጣሪ ስም ዙሪያሽ የምትባል ልጅ ጎንደር ደንቢያ ቤተክርስቲያና ጊዮርጊስ አካባቢ ሰፈሯ የተወለደች ወይም ደግሞ የተወልዳ ያደገች እህታችን በማፈላለግ እባካችሁን እኔ በምሰጣችሁ ስልክ ቁጥር ማለትም ከታች ተውላችኋለሁ። እንዲሁም ደግሞ የኔ ስልክ ቁጥር እዚህ ጋር screen ላይ እንደምታዩት ማለት ነው። በዚህ ደውላችሁ አሳውቁኝ ወይንም ደግሞ text ጻፉልኝ፣ message ም ላኩልኝ። በተቻላችሁ መጠን ብቻ የዚች ልጅ ቤተሰብ እናውቃለን እሷንም እናውቃታለን የምትሉ ልጆች ማለት ነው በፈጣሪ ስም የሆነባቸው በተቻላችሁ መጠን እባካችሁ እንውላለሁ። ሌላው እነዚህ እህቶቻችን የቀን ጨለማ ውጧቸው እንደዚህ እየተሰቃዩ ያሉ ማለት ነው በሚያሰቀጥጥ ሁኔታ በጣም በሚዘገንን ሁኔታ ሁላችንም ከዚህ በፊት ሁለቱም ቪዲዮዎች አድርሼ አይታችኋል ማለት ነው። እና እነዚህ ልጆች በተቻለ ሰውን ለመርዳት ሰው መሆን በቂ ነው። እኛ በምድር የምናደርጋቸው መልካም ነገሮች ናቸው በሰማይ ደሞዝ ነው የሚከፈሉና፣ ስለዚህ ፈጣሪ ዘንድ ተቀባይነት እንዲኖረን በምድር ላይ ግዴታችን መወጣት ስንችል ነው ማለት ነው። እና በከፈትኩት አዲስ group create አድርጌያለሁ። Link ኡንም ከታች አስቀምጥላችኋለሁ description box ላይ፣ ከዚህ ቪዲዮ በታች description box ላይ አስቀምጣለሁ ማለት ነው። አንዳንድ የላኩልኝ voice አለ እጅግ በጣም ለመስማት ራሱ የሚከብድ ማለት ነው። ሴቶች እህቶች፣ እነዚህ ሁለት ሴቶች እጅግ በጣም በሚያሳዝን መልኩ አሁን እነሱ የላኩልኝን አስደምጣችኋለሁ ማለት ነው። አጭር ናት። ይሄ ከእነሱ የተላከልኝ ነው። የወንድሟ account ስልክ ቁጥሯ ከታች ያለው ደግሞ 40 ሰከንድ ነች። የእነሱን voice አስደምጣችኋለሁ ማለት ነው። የእህቶቻችሁን voice።
Hello የታለም፣ text ኡን እንደጻፍሽ ነበር፣ ግን አስደዋዮች አልነገሩም ነበር። ድብደባ ትናንት ደግሞ ኃይለኛ ድብደባ ስለነበር ዱላ ሲኖር ደግሞ ያው ስልክ አይፈቀድልንም። ስልክ ደግሞ ብዙ ካገኛችሁ ቤተሰብ ቶሎ አይከፍልም ምናምን ብሎ ስለሚያስቡ ለዛ ነው text ኡን ጽፈሽ ነበር። ይቅርታሽ። በጣም ደግሞ ትናንትና ቁመን አደር ነው። በጣም ዱላ አለ ታለም። በቃ ከዚህ ስቃይ ከዚህ መከራ እንደምታወጡን ተስፋ አድርጋለሁ ከፈጣሪ ጋር። በቃ እኛ ሳይሆን ከፈጣሪ ነው በቃ ሁሉም ነገር የምታገኙት እና ባለው ነገር ከፈጣሪ ጋር ከዚህ ስቃይ ከዚህ ጨለማ በቃ ከዚህ ስቃይ አውጡን ታለም። እንደው በእግዚአብሔር በድንግል ማርያም እንደው።
እንግዲህ ትናንት text ልኬላቸው አላዩቱ ነበርና ትናንት ኃይለኛ ድብደባ ነበር። ድብደባ በሚኖርበት ሰዓት ስልክ ጋር አያገናኙንም እና ለዛ ነው ያላየነውና ያልመለስንልሽ፣ በጣም ይቅርታ ብላለች። ሀገራችን ላይ ድምጻቸው ጎላ ብሎ አይሰማም። ስለዚህ የዱላ ውርጅብኝ እንደዛ እየተወረደባቸው ድምጻቸው ባይቀዘቅዝ ነበር የሚገርመኝ እና ድምጻቸው ቀዝቃዛ ነው የሌለ በስንት መከራ ነው የሚሰማው ማለት ነው። እና ሁላችሁም በተቻላችሁ መጠን በፈጣሪ ስም የሆነባችሁ ከዚህ ጨለማ ከዚህ ስቃይ ያውጡን ነው እንግዲህ ያሉት ማለት ነው። እና እንግዲህ ሁላችሁም በተቻላችሁ መጠን እኔ ቪዲዮ እንዳይረዝም ሁሉ ነገር ገልጬላችኋለሁ። የዋትሳፕ link ም ከታች ያስቀምጥላችኋለሁ። እንዲሁም ደግሞ የእነሱን ወይንም ደግሞ የወንድሟን account ማለት ነው ከታች ያስቀምጥላችኋለሁ። ሁላችሁም ደግሞ እኔ በምሰጣችሁ ስልክ ቁጥር ማለትም የእኔ ስልክ ልጅቱን ያያችሁ የዚችን የዙሪያሽን ቤተሰብ የምታውቁ ወይም ደግሞ ዙሪያሽን የምታውቁ በፈጣሪ ስም የሆነባችሁ አሳውቁን እላለሁ። እንድታሳውቁኝ በትህትና ጠይቃለሁ። Group ላይ join እያላችሁ ግቡ። ያለውን ነገር በአጠቃላይ አብረን የምንወያይ ይሆናል። ከአሁን በኋላ እነሱ የሚልኩልኝ ነገሮች ቀጥታ ወደ እናንተ የምልክላችሁ ይሆናል። ሁላችንም ከእንደዚህ አይነት ፈተና ከእንደዚህ አይነት ስቃይ እንግዲህ ፈጣሪ ያድነን፣ ፈጣሪ ቆጥበን፣ ትክክለኛውን መንገድ ይምራንን የምንለው። እናም እኔም እነሱም በፈጣሪ ስም እንላለን። በተቻላችሁ መጠን ያላችሁን ነገር አምስት ማሰረም ለእነዚህ ልጆች የተቻለንን ያህል እናድርግ። በጣም የሚሰቀጥጠው ነገር ይደፍሯቸዋል። በዚህ በእንደዚህ አይነት ስቃይ ውስጥ ነው እንደዚህ ደክመው እየተገረፉ እንደዚህ ህይወታቸው እስከሚጠፋ እንኳን እየተገረፉ በዛ ላይ ደግሞ ነፍስ አላቸው ብሎ ይደፍሯቸዋል። ደግሞ አስባችሁታል? እውነት በቃ ከእንስሳ የማይጠበቅ ነገር ነው። እንደዚህ ዱላ ውርጅብኝ በሴት ልጅ እንደዚህ እየተካሄደ በዛ ላይ ደግሞ እየደፈሯቸው ቢሞቱስ? ቆይ በዚህ ላይ በጣም ነው የሚያሳዝነው፣ እጅግ በጣም ማለት ነው። እና በተቻላችሁ መጠን እባካችሁን አምስት ማስርም ከእንደዚህ አይነት ስቃይ ፈጣሪ ቢቆጥበን እውነት ከእንደዚህ አይነት አጸያፊና ሰቅጣጭ ነገር በተቻለን መጠን እንግዲህ አምስት ማስርም ለእነዚህ እህቶቻችን እንርዳቸው። ስለነበረ ቆይታ እጅግ ከልቤ አመሰግናለሁ። እንግዲህ ያለው ነገር ይህን ነው። ሁላችሁም በያላችሁበት ሰላም ሁኑልኝ። ቻው።